ከዚህ በላይ ከሚጨነቁ ለምን በእኔ አንደበት ተናግሬ ለሁሉም ማሳወቅ አለብኝ። ሰዎች ይህም ስለተናገርኩ ይቅርታ አድርጉልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። እንግዲህ ውድ ቤተሰቦች ዛሬ የመጣሁት በእኔና ፍርዶስ መሀል ያለውን እውነታ ለእናንተ ለማሳወቅ ነው። ለምንድን ነው የምታሳውቀን እኛ ምን አገባን እንደምትሉን አውቃለሁ። ግን ብዙ ደግሞ ለእኛ ትዳር ወይም ስለ እኔና ፍርዶስ የምትጨነቁ ቤተሰቦች ስላላችሁ ለእናንተም ለማሳወቅ ነው ዛሬ የመጣሁት። ምክንያቱም ከብዙ ሀገር ብዙ ቤተሰቦች ብዙ ጓደኞች ደውላችሁ ለምንድን ነው የተፋታችሁ ከፍርዶስ ጋር የሚወራው፣ ለምንስ ፈታሃት ብላችሁ እየደወላችሁልን ነው፣ እየጠየቃችሁን ነው። በተደወለልኝ ቁጥር ደግሞ ውስጤ በጣም እየተጨነቀ ነው። ምክንያቱም የዚህን ያህል የሚከር ስላልመሰለኝ ዝም ብያለሁ። አንድም ቀን ወጥቼ አልተናገርኩም። ከሚዲያም ከጠፋው በጣም ቆይተዋል። ግን ባለፈው በምጠፋበት ሰዓት ያው እኔና ፍርዶስ አብረን አንሰራም፣ ከዚህ በኋላ ብቻዬን ነው የምመጣው፣ እሷም ብቻዋን ነው የምትመጣው ብዬ ተናግሬ ነበር። በዛው ነው የጠፋሁት። ከዛም በኋላ ውስጤም ጥሩ ስላልሆነ ሀዘንም ገጥሞ ነበር ታውቃላችሁ። ሀዘኑን ካለፈም በኋላም ደግሞ እኔ ትንሽ አሞኝ ነበር ሰሞኑ። አሁን አልሐምዱሊላህ ደህና ነኝ። እንግዲህ ጉዳዩ በጣም እየከረረ ሲመጣ ብዙ ሰው በግራ ቀኝ ደውሎ ሲጠይቀኝ እኔም ይህ ነገር ከዚህ ሳያልፍ ከዚህ ሳይጠነክር ዛሬ መልስ ልስጥበት ብዬ ነው ዛሬ ወደ እናንተ የመጣሁት ውድ ቤተሰቦቼ። በእርግጥ ዛሬ ላይ ሁሉም ነገር በሚዲያ ሆኗል አውቃለሁ። እያንዳንዱ ነገር እከታተላለሁ፣ አያለሁ። ግን የኔን ትዳር ደግሞ ወደ ሚዲያ ማውጣት የምፈልግ ሰው አይደለሁም። ይሄ ደግሞ ትረዱኛላችሁ ብዬ እገምታለሁ። ምክንያቱም ትዳር ማለት በራሱ ሚስጥር ነው። እንኳን ለሚዲያ ለመናገር ይቅርና ስለ ትዳር ወይም ስለ ሚስት ለማንም ሰው እንድንናገር ያው እስልምና አይፈቅድም። በቃ ስለ ሚስት ገመና ባል መናገር የለበትም። ስለ ባል ገመና ሚስት መናገር እንደሌለባት እስልምና አጥብቆ ያስተምራል። ይህ ነገር አውቃለሁ። ተፈጥሮም ደግሞ ያገኘሁት ሁሉ ያየሁትን ሁሉ መናገር ለሚዲያ ማስተላለፍ አልፈጠረብኝም። ምንም ማድረግ አልችልም። ብቻ ያየሁትን እውነቱን እናገራለሁ። እውነት ደግሞ እየፈለግን ለማስተላለፍ ከሆነ በጣም ጊዜ ይፈጃል። ምክንያቱም እውነት ነገር በየቀኑ አይዘገብም ሚዲያ ላይ ታውቃላችሁ። ግን ብዙ ጊዜ ደግሞ ብዙ ሰው ያው በየቀኑ ወይ ስለ ፍቅር ወይ ስለ ትዳር idea አድርጎ ለገንዘብ ለመሸቀል ሊሰራ ይችላል። በእርግጥ እኔና ፍርዶስ የተጣላ ነው ለብር ብለን ወይም ደግሞ ፍርዶስ እይታ ልታገኝ አይደለም። ብዙዎቻችሁ አሁን ትላንት ራሱ በሰራችሁ ቪዲዮ ለብር ብላችሁ ትዳርን የመሰለ ነገር ስታራክሱ አይደብራችሁም ወይ ምናምን የሚል comment አይቻለሁ። በተደጋጋሚ ደግሞ ስለ ትዳርን በተመለከተ ፍርዶስ ቪዲዮ ስትሰራ ወላይ ብዙዎቻቸው ተጨንቀው እየደወሉልኝ ነው። ግን ያው ከዚህ በላይ ከሚጨነቁ ለምን በእኔ አንደበት ተናግሬ ለሁሉም ማሳወቅ አለብኝ ብዬ ነው ውድ ቤተሰቦቼ። ይህም ስለተናገርኩ ይቅርታ አድርጉልኝ። ምክንያቱም ትዳር የግል ነው። እናም ወደ ገደለው ስገባ ውድ ቤተሰቦች እኔና ፍርዶስ በእርግጥ ተጣልተናል። ማንኛውም ባልና ሚስት እንደሚጣላ ተጣልተናል። ለጊዜውም ልንለያይ እንችላለን። ግን የተለያየንበትን ጉዳይ ርዕስ አድርጎ በየቀኑ ቪዲዮ መስራቱ ተገቢ አይደለም። በዚህ አጋጣሚ የፍርዶስ ቤተሰቦች ያው እኔ በፍርዶስ ቤተሰብ ውስጥ እንጂ ያለሁት በእርግጥ የኔ ቤተሰብ ላልል ሁላችሁም የፍርዶስ ቤተሰብ ናችሁ። በእሷ ሰበብ ነው እኔን ያወቃችሁ። ግን ብዙዎቻችሁ ከኔ ይልቅ ፍርዶስን ትቀርባላችሁ። እሷ ደግሞ የምታምነው እኔ ተይ ተመለሺ ባልኳት ሳይሆን ወይም ቤተሰብ በመከራት ሳይሆን እናንተ በሰጣችኋት comment እናንተ በመከራችኋት ምክር ነው የምትመለሰው። ለብዙ ጊዜ ተመልክቻታለሁ። አሁን ሌላ ሰው ጥፋት ነው ያጠፋሽ ተመለሽ ቢላት አትሰማም ፍርዶስ። እናንተ ግን አስተያየት ስትሰጧት በጣም ትመለሳለች። በዚህ አጋጣሚ እየደወላችሁ ለፍርዶስም የምትጠይቋት አሉ ስለ ትዳራችን ማለት ነው። ለእኔ እንደምትደውሉልኝ ፍርዶስ ጋር ደግሞ የሚደወለው መዓት እንደሆነ አውቃለሁ። ግን በዛውም እስኪ እየደወላችሁ አንዳንድ ነገሮች ንገሯት። እኔ በትዳሬ ላይ ወጥታ ቪዲዮ እንድትሰራ አልፈልግም። ተይ እንዳትሰሪ ብዬ ስነግራት አይ እንደተጣላንም ይሁን እንዳልተግባባን የግድ የኔ ቤተሰቦች ማለት የዩቲዩብ ቤተሰቦቿ ማወቅ እንዳለባችሁ እሷ ታምናለች። ሁሉም ነገር በሚዲያ ነው የሚመስለው የአሁኑ ሰው ማለት ነው። እኔ ደግሞ አይደለም የሚዲያ ማንም የኔም ቤተሰቡን የእሷ ቤተሰብ ስለ እኔና እሷ ችግር ሊሰማ አልፈልግም። ራሳችን እንፈተዋለን ብዬ ነው እስከዛሬ ተስፋ ማደርገው። የተገኘው ነገር ሁሉ ወደ ሚዲያ ከሄደ በጣም አስቸጋሪ ነው። ትዳርን በሚዲያ እንደ መምራት የሚያስጠላ ነገር የለም። ያው ጊዜው በእርግጥ ፍቅርም ትዳርም ሚዲያ ላይ ይዘገባል። የሚዘገበው እንዳለ እውነት ነው ወይ ላይሆን ይችላል። እሱ አላህ ነው የሚያውቀው። በእርግጥ ፍርዶስ ይህ ሁሉም አምጥታ የምታወራው ለእናንተ የምትናገረው ውሸት ነው ወይ አይደለም። በመሀላችን ትልቅ አለመግባባት አለ። እሱም ደግሞ በእኔ ልትመለስ አልቻለችም። ያለውን ነገር ደግሞ ወደ ሚዲያ አታስወጪ ብላት ልሰማኛ አልቻለችም። ምክንያቱም የቅርብ ጓደኞቿ በ comment ነው የሚገልጹላት እናም የምትመለሰውም በእናንተ ስለሆነ በዚህ አጋጣሚ ደውላችሁ ለምትጠይቁን እስኪ ለእሷም ተይ እንደዚያ ጥሩ አይደለም ብላችሁ ንገሯት። ምክንያቱም ትዳር የግል ነው፣ ሚዲያ የግል ነው። ደግሞ ለምን ሁሌ አልተመቸኝም፣ ለምን በየቀኑ ቪዲዮም አልሰራሁም ማለት አይቻልም። ምክንያቱም የሁለት ልጆች እናት ናት ፍርዶስ። እንደ ፍቅረኛሞች በየቀኑ ቪዲዮ መስራት አንችልም። እኛ በአሁኑ ሰዓት ያው አጋዥ የለንም፣ አጋዥ አላገኘንም። በእርግጥ አጋዥ ማግኘት በጣም ከብደዋል። በተለያየ ቦታ የሚሰማው ወሬ አንዱ እንደዚህ ያደረገች፣ በአንዱ ቤት እንደዚህ ተደረገ ነው የሚባለው። ግን ተመቻችቶ ስራ በየቀኑ እስከምንሰራ ትዕግስት፣ ሰብር፣ ሁሉንም ነገር በሂደት እንደሚስተካከል በቻላችሁ አቅም አስረዱልን። ይህም የምለው በሌላ ነገር አትውሰዱት። ያው ፍርዶስ በቃ ከኔ ይልቅ የእናንተን comment ብዙዎቻችሁ የምታከብራችሁና እናንተ ያላችኋትን እሺ የምትላችሁ የሴት ጓደኞች እንዳላችኋት እኔ አውቃለሁ። ከአንዱ አንዱ ስለሚሻል ደግሞ እሷ በምትመለስበት ሰው ማስመከሩ ወይም መምከሩ በጣም ተገቢ ነው ብዬ አስባለሁ። እናም ከጊዜው አንጻር ፍርዶስ በየቀኑ ስለኛ ብታወራም ትክክል ልትሆን ትችላለች። ምክንያቱም ሁሉም ሰው ደግሞ አብዛኛው ሰው ለ view ብሎ ይጣላል፣ prank ያደርጋል። እኔ ደግሞ በተፈጥሮዬ prank አልፈልግም ብዬ በተለያየ ነገር ፍርዶስን ገድቤያታለሁ፣ በስራ ምክንያት ማለት ነው። ስለዚህ በጣም እሷን በሽቃ አሁን በአሁኑ ሰዓት አብረን አይደለም ያለ ነው፣ እሷ ውጭ ነው ያለችው። መለያየት ማለት ደግሞ ለጊዜው እንጂ እናንተ እንደምታስቡት ተፋተን አይደለም። በነገራችን ላይ የአገላለጽ ችግር ካለ እኔ እንጃ እንጂ መለያየትና መፋታት በጣም የሚለያይ ይመስለኛል። አንድ ሰው እኮ ከመሬት ተነስቶ ተጣልቶ እሷ እናት አባቷ ቤት ሄዳ ለተወሰኑ ቀናቶች ሊለያይ ይችላል። ይህ ማለት ደግሞ መፋታት አይደለም። ለብርም ተብሎ ደግሞ ትዳር ማለት በጣም ትልቅ ነገር ነው። ውድ ቤተሰቦች ከትዳር የበለጠ ጥሩ ነገር የለም። ከልጅ የበለጠ ከትዳር የበለጠ ጥሩ ነገር አለ ብዬ አልገምትም። ከሀብት በላይ ማለት እኔ ሁለት ልጆቼ ወላሂ በምንም የማልቀይራቸው አልሐምዱሊላህ በጣም ትልቅ ሀብቶቼ ናቸው። ከሀብትም በላይ ናቸው እነሱ። ፍርዶስ ግን አንዳንድ ነገር ብዙ ያልገባት ነገር ስላለ ከኔ ጋር ተግባብተን መኖር አልቻልንም። በአሁኑ ሰዓት ግን ተፋተናል የሚል ነገር የለም። ብዙዎቻችሁ እንደተፋተን አድርጋችሁ ተጨንቃችኋል። በእርግጥ የተጨነቃችሁ አላህ ያክብርልን። እንግዲህ ጀዛችሁን አላህ ይመልስላችሁ።
የተጨነቃችሁ ሰዎች መልስ ይሆናል ብዬ ነው ዛሬ ቪዲዮ የሰራሁት። ከዚህ በኋላ ያለውን ነገር ደግሞ ለእናንተ እነግራችኋለሁ። ከዛ በመቀጠል ውድ ቤተሰቦች በዙሪያችን ሆናችሁ እኛን የምትንከባከቡን፣ የምትመክሩን፣ ችግራችን ለምትጠይቁን በጣም አመሰግናለሁ። አላህ ያክብርልን። ይህ ትልቅ ነገር ነው። አልሐምዱሊላህ እኛም እንወዳችኋለን፣ እናከብራችኋለን። በተረፈ በሌላ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።